ሰላም ሰላም፣ ሙሐመድ ነኝ ከ World Programming Center። ዛሬ ይዤላችሁ የመጣሁት database ነው። Database ማለት ምን ማለት ነው የሚለውን ነው። እንግዲህ database በተለያየ በትምህርት ቤታችን፣ በመስሪያ ቤታችን፣ በተለያዩ ነገሮች እንጠቀማለን። ይህ database ምን ማለት ነው የሚለውን ነገር እናያለን። ለቻናላችን አዲስ ከሆናችሁ please subscribe አብራችሁ። እንግዲህ database የምንለው ምንድነው? Database is an organized a collection of structured information or data typically stored electronically in computer system ነው የምንለው። እንግዲህ database የምንለው በኮምፒውተራችን በተለያየ ሶፍትዌሮችን በመጠቀም data ችንን store ማድረግ ነው መቻል ነው። ለምሳሌ የሰራተኞችን data ሊሆን ይችላል፣ የተማሪዎችን data ሊሆን ይችላል። ማንኛውም ነገር data ችንን በሆነ ሶፍትዌር በመጠቀም data ችንን store ማድረግ ማለት ነው። Database ማለት በቀላሉ የሆነ data ማንኛውም ሊሆን ይችላል፣ ያለን ነገር በኮምፒውተር system ወይም ኮምፒውተር በመጠቀም በኮምፒውተር electronically ስንል ያው ኮምፒውተር ነው በአሁኑ ሰዓት የምንጠቀመው። ስለዚህ በኮምፒውተር በሆነ ነገር በሶፍትዌር በመጠቀም ያለ ነገር store ማድረግ ማለት ነው። ለምሳሌ Microsoft Access አንደኛው በ database system ከምንለው እሱ ነው። ይህ Microsoft Access data ዎችን በመሙላት ወይም table የሚላለው በዛ ማንኛውም ነገር store በማድረግ በምንፈልግበት ሰዓት search ማድረግ እንችላለን። Easy access ማድረግ እንችላለን። በተለያዩ system ኦች በመጠቀም በቀላሉ store ያደረግነውን data በቀላሉ search እንዲሁም easy access ማድረግ የምንችልበት ምን እንለዋለን? Database እንለዋለን ማለት ነው። Example ለምሳሌ university registry grade እንላለን። ለምሳሌ ዩኒቨርሲቲ ላይ እናንተ አሁን ተምራችሁ 3 ዓመት ሊሆን ይችላል። Document ኣችሁ እዛ store ይቀመጣል ማለት ነው። በ database በሆነ database ላይ ይቀመጣል። ስንት grade እንዳወጣችሁ፣ first semester ምን ያህል ውጤት፣ second semester ምን ያህል ውጤት የሚለው ነገር በአንድ store ይሆናል። ከሆነ አመት በኋላ መልሳችሁ ብትከዱ የእናንተ data መልሶ እዛ ታገኙታላችሁ። ያ የሚሆነው በምንድነው? በ database store ስለተደረገ ነው። ስለዚህ database ማለት ይህ ማለት ነው። Example of database ኦች ለምሳሌ application በ Microsoft Access ሊሆን ይችላል፣ MySQL ሊሆን ይችላል፣ SQL Server አለ፣ Oracle አለ፣ የተለያየ የ database system ኦች አለ ወይም የ database application አለ። በእነዚህ በመጠቀም data ችንን store ማድረግ እንችላለን የሚለው database ማለት ይህ ማለት ነው። በሁለተኛ ምንድን ነው የምንለው? Database መጠቀሙ ለምን አስፈለገ? The need of database። እንግዲህ database ይሄን ትርጉሙን ይሄን ካወቅን በኋላ database መጠቀማችን ለምን አስፈለገ የሚለውን ስንመለከት አንደኛ ብዙ data ዎችን store ማለት ነው። በቀላል size ወይም ሜጋባይቶች ሊሆኑ ይችላሉ። ማንኛውም ነገሮችን store ማድረግ ነው። ብዙ document ኦችን store ማድረግ መቻል ነው። ሁለተኛ ደግሞ በቀላሉ store ያደረግነውን ነገር ምንድነው find information ወይም access ማለት ነው። ለምሳሌ Microsoft Access ላይ ብንመለከት አንድ የ data ችን store ካደረግነው በኋላ በ query አማካኝነት search ማድረግ እንችላለን በቀላሉ። ለምሳሌ 5000 ወይም 500 ሰራተኛ ቢኖር እንኳን query ን በመጠቀም የሰውየውን ስም በመጻፍ ብቻ search ማድረግ ይችላል። ያ ምንድነው? Microsoft Access ላይ ከዚህ በፊት የሰራሁት ቪዲዮ አለ። እሱን ገብታችሁ እንዴት አድርገን access ማድረግ እንደምንችል ማየት ትችላላችሁ ማለት ነው። ስለዚህ ያለ ነገር በመጠቀም በቀላሉ access ማድረግ እንችላለን። ያ ምንድነው? ቅድሚያ data ውን store ስላደረግነው ማለት ነው። ስለዚህ በቀላሉ data ችንን access ማድረግ የምንችልበት ዋነኛው benefit ወይም need ልንለው እንችላለን፣ አስፈላጊነት ልንለው እንችላለን ማለት ነው። በሶስተኛ ምንድነው? Data ችንን add ማድረግ ብንችል እንደዚሁም ደግሞ delete or update ማድረግ ሊሆን ይችላል። ይሄ እንግዲህ አስፈላጊነቱ the need of database የምንለው በሶስተኛ ደረጃ የሚቀመጠው ምንድነው? አንድ ሰራተኛ ወይም አንድ ተማሪ ሊሆን ይችላል ወደ ተቋማታችን ወይም ወደ ትምህርት ቤታችን በሚቀጠር ጊዜ አዲስ database create አይጠበቅብንም። በነበረው database ላይ include ወይም add ማድረግ እንችላለን ማለት ነው። እንዲሁም edit ማድረግ ካለብን ደግሞ edit ማድረግ እንችላለን። Delete ማድረግ ካለብን ደግሞ እንዲሁም delete ማድረግ እንችላለን ማለት ነው። ስለዚህ አስፈላጊነቱ እነዚህ ነገሮች በቀላሉ ማድረግ ስለምንችል database አስፈላጊ ነው ማለት ነው። እነዚህ ብቻ አይደሉም፣ ሌሎች ነገሮችም ጥቅሞች አሉት ማለት ነው። ስለዚህ እነዚህ the need of database አስፈላጊ ነው። እነዚህ ነገሮችን ለማድረግ ይጠቅማል ማለት ነው። ሌላው ምንድነው? Advantage ነው። ምንድነው ጥቅሙ የምንለው? አንደኛ reduce data redundancy፣ ድግግሞሽን፣ repetition ኦችን ለማስወገድ ነው። Repetition avoid ለማድረግ ነው። ሁለተኛ ደግሞ reduce updating error and increase consistency ነው። ቀጣይነት ያለው data ዎችን store የምናደርግበት ነው። እንደዚሁ መቀየር ካለብን፣ update ማድረግም ካለብን update የምናደርግበት system ነው። ያለን ነገር በቀላሉ ለማድረግ ይጠቅመናል ማለት ነው። ሶስተኛ ደግሞ improve data security ነው። እንደዚሁም data ው ምንም ነገር ሳይጠፋብን መቀመጥ ይችላል ማለት ነው በ database። ለምሳሌ ወረቀት ላይ የሚቀመጥ data ሊቀደድ ይችላል፣ ሌላ ሌላ ነገር ሊሆን ይችላል። በኮምፒውተር system ግን በኮምፒውተር ካስቀመጥነው በ database በመጠቀም data ችንን ላይጠፋብን ይችላል። በቀላሉ store ማድረግ እንችላለን። ደህንነቱም የተጠበቀ ነው ማለት ነው። አራተኛ ምንድነው? Reduce data storage and retrieval cost ነው። Data ዎችን ማስቀመጥ እንችላለን። እንደዚሁም ደግሞ storage ሳይፈጅብን ብዙ document ኦችን ማስቀመጥ እንችላለን ማለት ነው። Backup and recovery ሁለተኛ፣ በአምስተኛ የምንመለከተው ደግሞ document ኣችንን backup ማድረግ እንችላለን። Backup ማለት ነው ኮፒ ማለት የሆነ ቦታ document ኣችንን copy እናደርግና እንደ አጋጣሚ እንኳን database ኣችን fail ቢያደርግ ከዛ recover በማድረግ ማስቀመጥ እንችላለን ማለት ነው። ያ ነገር advantage ይጠቀማል ማለት ነው። Fast data access ነው። በቀላሉ data ችንን access ማድረግ እንችላለን ማለት ነው። ስለዚህ part one introduction of database የሚለው ነገር።